በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በቸርነቱ በምሕረቱ ክረምትንና በጋን የሚያፈራርቅ፣ ሌትንና ቀንን መዓልትን የሚያፈራርቅ፣ በአንድነት በሶስትነት የሚመሰገን እግዚአብሔር አምላክ እንግዲህ ሳይገባን በምሕረቱና በቸርነቱ የትናንት ስንፍናችንን ሳያስብ ለዛሬ ለሕይወት፣ ለንስሐ፣ ለጥበብ እርሱን ወደ ማወቅ መንገድ ለመምራት እችን ዕለት እችን ጊዜ ሰጥቶናልና ክብር ምስጋና ይድረሰው። እንግዲህ ዓለም ከንቱ ነው፣ ንብረቱም ከንቱ ነው፣ ሁሉም ከንቱ ነው ይላልና መጽሐፍ። በዓለም ሳለን እንዴት መመላለስ እንዳለብን እግዚአብሔር አምላክ አስተምሮናል፣ መክሮናል፣ መንገዱን አሳይቶናል፣ ቅዱሳኑን ልኮልናል፣ ቤተ ክርስቲያንን አስቀምጠውልናል፣ ሊቃውንትንም ልኳቸዋል። ሁሩ ወመሃሩ ዝንቱ ዓለም፣ ይህን ዓለም ሂዱና አስተምሩት፣ አልጫውን ዓለም አጣፍጡ ብሏቸዋል ማለት ነው። እና እንግዲህ በምክረ ቅዱሳን በምክረ ሊቃውንት ደግሞ ክርስቲያኖች እንድንመላለስ ቤተ ክርስቲያን ሁልጊዜ ጥሪዋን ታስተላልፋለች። ይህ ነው እንግዲህ ያለው እና እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ውድ የቻናሌ ተከታዮች፣ የገዳም ቲዩብ ቻናል ተከታዮች ወገኖቻችን፣ በጣም ስለምትከታተሉኝ፣ ስለምታዩ፣ ለሌሎችም ስለምታካፍሉ፣ ከእንደገና ደግሞ አስተያየትም comment ም ስለምትሰጡ፣ በየጊዜው በተለይ ያለማቋረጥ የሚሰጡ እህቶች አሉ። በተለይ እህቶች በምለቃቸው ቪዲዮዎች ላይ አይጠፉም። በጣም ነው የማመሰግናችሁ። ከእውነት በርቱልኝ። የእናንተ እኔን በርታ ማለት ከእርምጃ ወደ ሩጫ ነው የሚያስኬደኝ። መንፈሳዊ ጉዞዬ እየተራመድኩ ከሆነ ይበልጥ እንድሮጥ ነው የሚጨምርልኝ እና አይለይኝ እላችኋለሁ። የበለጠ እንድሰራ ነውና የሚገፋፋኝ። አይዞህ በርታ የምትሉት ድምፅ አይራቅ። እንግዲህ ሴቶች በቤተ ክርስቲያንም በወንጌልም በአርባዕቱ ወንጌላትም እንደተጻፈ ሴቶች ነው ቀድመው የጌታን ትንሣኤ ያወቁ ማለት ነው። እና እንደዚህ በመልካም ቦታ ላይ እንደዚህ በተለይ የዓለም ሆያ ሆዬ በበዛበት ጊዜ እንደዚህ በቤተ ክርስቲያን ዙሪያ ጽዮንን ክበቧት እንዳለ የቤተ ክርስቲያንን ድምፅ በሚተላለፍበት ቦታ መገኘት ትልቅ ነገር ነው። ይህን ካልኩ ዘንድ እንግዲህ ስለ ቆይታዬ 2 ሳምንት ያህል ወጣ ብዬ ነበር። ከመሀል ሸዋ አዲስ አበባ ወደ ጎንደር፣ ወሎ ሄጄ ነበር እና ያሉትንም የመንፈሳዊ ቃርሚያዎችን ስቃርም ቆይቼ ነው የመጣሁትኝ። እጅግ ደስ የሚል ቆይታ ነው በእውነት። መንፈስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና እንግዲህ ባለ ወቅቱም ባለ ጥምቀት ነው የሄድኩበት ጊዜ እንደተጠመቀ ክርስቶስ ሳይውል ሳያድር ወደ ምድረ በዳ ሄደ ይላልኝ እና እናንተም መልካም ነገር ከመስራታችሁ በፊት እንግዲህ ስብከተ ወንጌልን ከማስተማሩ በፊት ነው መጀመሪያ ወደ ምድረ በዳ ወጥቶ ሶስቱ አርእስተ ኃጥኡ የምንላቸውን ስስት፣ ትዕቢትና ፍቅረ ነዋይ ድል የነሳቸው ማለት ነው እና ወደ ምድረ በዳ ወጣ ነው የሚለው። እና እንግዲህ ወደ ምድረ በዳ ወጥተን የምናገኘው መንፈሳዊ ትጥቆች ወይም ስንቆች እጅግ ለተሰሎንቄ ለዓለሙ ማሸነፊያ ድል ማድረጊያ ናቸው። በዚህ ጉዞዬ ደግሞ እኔ ብዙ ትምህርቶችን አግኝቼባቸዋለሁ። መንክርም ወይም ደግሞ ድንቅ የእግዚአብሔርን ስራም አይቼ ነው የመጣሁት። እንዲያው አንዱን ለማጫወት ለማካፈል ያህል አንድ በአንድ ልዘረዝራቸው እችላለሁ። በዩቲዩብ ቻናሌ ግን almost አራት እና አምስት የገዳም ቆይታዬን ለቅቄያቸዋለሁ። እያንዳንዶችን ከጎጃም ብቸና ነገብቼ ስላሴ ገዳም፣ ከጎንደር ጣና ገዳማት ማን እንዳባ አቡነ ያሳይ፣ ከጎንደር ሰቋር ዋልድባ፣ ከወሎ ሰሜን ወሎ መቄት አቡነ አሮን ገዳም እንዲሁም ቅዱስ ላሊበላ፣ ሌላው ደግሞ ዓለም የሚናፍቃት ሊያያት የሚወዳት እንቁ ተራራ እግዚአብሔር አምላክ አስቀድሞ የባረካት የወደዳት የቅዱስ መስቀሉ መገኛ የሆነችው እኔም ብመላለስ ብመላለስ የማልጠግባት ታላቂቷ ተራራ፣ መንፈሳዊ ተራራ፣ የበረከት ተራራ፣ የሚስጥር ተራራ ግሸን ደብረ ከርቤንም ቆይታዬን አካፍያቸዋለሁ። በዛም ደሳስ ከሚሉ መንፈሳዊ አባቶች ጋርም ተገናኝቻለሁ ማለት ነው። እና እስኪ ስለ አቡነ አሮን ገዳም ትንሽ ከነበረኝ ቆይታ ከባለፈው ያልነገርኳችሁ ታሪክ አለ። ከአሁን ቀደምም ግንቦት 10 2012 ዓመተ ምህረት የክርስቶስ ሰምራን በዓል ለማክበር እንደዚሁ መንፈሳዊ ቃርሚያዎችን ለመቃረም ከዳውንት አቡነ እስትንፋሰ ክርስቶስ ገዳም ተነስቼ ወደ ጎንደር በማቀናበት ሰዓት ሰዓቱ ይመሽና ሰሜን ወሎ መቄት ወረዳ ገረገራ ከተማ እንደርሳለን። ከአንድ ወንድሜ ጋር ነበር። ይህም ወንድሜ የአቡነ አሮንን ታሪክ ሲሰማ ካሁን ቀደም ታሪኩን ያውቅ ነበርና እንደኔ መንፈሳዊ ጉጉት አደረበትና ምንድን ነው መንፈሳዊያን በመንፈሳዊ ቦታ ላይ ማንም ሳይቀጥራቸው በስጋ ቀጠሮ አይደለ በመንፈስ ቀጠሮ ይገናኛሉ እንዲል እሱም እኔም የአቡነ አሮንን ገዳም ለማየት በዚሁ በመንገድ እንወያይ ጀመርንና ከመሸብን ከተማ ከምናድር የጻድቁ ደጅ ከአባታችን ከአቡነ አሮን ገዳም እናድራለን ብለን ተመካከርን። በመልካም ምክክር ደግሞ በዛ የመንፈስ ቅዱስ ረድኤት ያድርበታልና መንፈስ ቅዱስም አግዞን ወደ ጻድቁ መንደር ወደ አቡነ አሮን መጓዝ ጀመርን። ከምሽቱ 12 ሰዓት ጀምረን ማለት ነው። እና በምንጓዝበት ሰዓት እንግዲህ ወቅቱ ክረምት ነው፣ ግንቦት ወር ዝናብ የሚበዛበት ነው። ስለዚህ ኃይለኛ ዝናብ እየዘነበ ከላያችን ላይ ዝናቡ እያረፈብን እየወረደብን ያንን ተራራ ወረድን፣ ቁልቁለት ወረድን፣ ተራራም ወጣን፣ ጨለመም። ዝናቡም ከመብረቅ ጋር ነው፣ ከመባረቅት ጋር ብዙ ጎርፍ እየጎረፈ አካባቢውን አጥለቅልቆታል። እንዲህ ሆነን እየሄድን እያለ ከመካከል ስንደርስ አቅጣጫ ይጠፋናል። ምክንያቱም አንዱ ወደ ሰፈር የአካባቢ ሰዎች የሚሄዱበት ነው፣ የገዳሙ ደግሞ የሚሄዱበት ነው እና እንዴት እናድርግ ከዚህ ላይ እንዲያው መሪ ያስፈልገናል እያልን እየጠየቅን ባለበት ሰዓት፣ እየተጨነቅን ባለበት ሰዓት፣ በነበርንበት ሰዓት እግዚአብሔር መልአኩን ልኮ አዳነኝ። እንዲሁም ደግሞ አቤሜሌክ ከ66 ዓመት ተኝቶ ከእንቅልፉ ተነስቶ በሚመጣበት ሰዓት በመንገድ መልአከ እግዚአብሔር በሽማግሌ ሰው አምሳል መስሎ የኢየሩሳሌምን የነ ኤርሚያስን ነገር ወደ ባቢሎን ተማርከው እንዲሄዱ እንዲነግሩት መልአከ እግዚአብሔር በሽማግሌ አምሳል እንደተገለጸለት እግዚአብሔር አምላክም በዚህ በተጨነቀን በአቅጣጫውን የሕይወቱን የጻድቁን የበረከቱን የጥበቡን መስመር የትኛው ነው ብለን እርስ በርሳችን በምንጠያየቅበት ሰዓት አንድ ካህን አባት እንዲያው በዛ ሰዓት ሰው ይመጣል ሰው ይገኛል በማይባልበት ሰዓት ዝናብ እየወረደ በጨለመ ሰዓት የጠመጠሙ ካህን መጡልን። እሳቸውም አደርሳችኋለሁ፣ ከዛ በኋላ እኔ እስከ ማሳያችሁ ድረስ ትሄዳላችሁ። ከዛ ቀጥታ ነው፣ ምንም አይነት ሌላ ወደ ሌላ መስመር አይወስዳችሁም፣ ቀጥታ ወደ ጻድቁ መንደር ይወስዳችኋል ብለው አሳዩን፣ አመለከቱን። እግዚአብሔር መልአኩን ልኮ አዳነኝ ፈወሰኝ እንዳለ ቅዱስ ያዕቆብ ማለት ነው። ቦታው ከደረስን በኋላ ያ ዝናብ ሰውነታችን ላይ አርፏል ብያችኋለሁ። እንግዲህ ጻድቁ ደጅ ደግሞ ሁላችንም እንደምታውቁት እንደምትረዱት በገድል በስብከት እንደምንማረው አገራችን ኢትዮጵያ በብዙ የእግዚአብሔር ስራዎችን የምትገልጽ አገር ነች። እንግዲህ ብዙዎችን ተራራ መጥቀስ ጠቅሰን ባንጨርሳቸው የነ ዋልድባ፣ ደብረ ዳሞ፣ ግሸን ደብረ ከርቤ፣ የጻድቃኔ ማርያም፣ ደብረ ሊባኖስ እያልን ዝቋላ ተራራ፣ ምድረ ከብድ፣ ኤረር ቅዱሱ ተራራ ቅዱስ ዑራኤል የባረከው እንግዲህ ቅዱስ ዑራኤል የኢትዮጵያ አውራጃዎችን በደመ ክርስቶስ እየረጨ እንዲሁም ደግሞ እየለቀለቀ ባርኳቸዋል እና እነዚህን ሁሉ ጠቅሰን የእግዚአብሔር ስራ በገሃድ የሚታዩባቸው ተራሮች ናቸው። እግዚአብሔር ከኢትዮጵያ ጋር ያለው ድንቅ ሚስጥር ብለን ልንገልጽ እንችላለን። ከዛ የበለጠ ደግሞ እናንተ ሌሎች ሌሎች ቦታዎችን ልትገልጹ ትችላላችሁ። እኔ ደግሞ ካየኋቸው ደግሞ ለአሕዛብ አሕዛብ ትችታቸውን እንዳይሰነዝሩ አፋቸውን የሚዘጋ ድንቅ የእግዚአብሔር ስራ የተገለጠበት አንዱ አቡነ አሮን መንክራዊ የዋሻው ቤተ መቅደስ ጣሪያው ክፍት ሆኖ ዝናብ የማያስገባው ብርሃን የሚያስገባው ድንቅ የዋሻ ቤተ መቅደስ ድንቅ ነው እና እንዳልኳችሁ እኛም ለምስክርም ስለተፈለገ ነው ወደዚህ ቦታ በዝናብ ዝናብ ገና ከመጀመሪያው የአንድ ሰዓት ያህል ዝናቡ ብዙ ጊዜ የ20 የ30 ደቂቃ ዝናብ ይዘንባል፣ ኃይለኛ ዝናብ። እኛ ግን ከላይ ጀምረን ቦታው ድረስ እስክንደርስ ድረስ በዝናብ ታጅበን ነበር የሄድነው እና ለካስ ሌሊት በጠዋት ተነስተን ኪዳኑን ከኪዳን ስንሳተፍ ብርሃኑ ፈንጥቆ የሌሊት የወጋገኑ ብርሃኑ ፈንጥቆ ዋሻውን ሲያበራ ትናንት ያ ሁሉ ዝናብ ከኛ ላይ ያረፈው አካባቢውንም በጎርፍ ያጥለቀለቀው ዝናብ በዚህ ክፍት ጣሪያ አንድም አልገባን ብለን እኛም በምንጠይቅበት ጊዜ እንግዲህ ትናንት የነበረውን ማታ የነበረውን ዝናብ አይታችኋል፣ የታለ? ይኸው ኑና እዩ፣ ተደነቁ፣ ይኸው አፈሩም ደረቅ ነው ብለው እንግዲህ ከቦታው ያሉ ካህናትም አሳይተውን እኛም ደግሞ ቦታውን አይተን እንድንመሰክር እግዚአብሔርንም በጻድቁ በአቡነ አሮን ላይ አድረህ የሰራው ስራ ድንቅ ነው እንድንል ሆኗል ማለት ነው እና ይህን ድምፅ ደግሞ እኛም እናስተላልፍላችሁ እናንተ ደግሞ እግዚአብሔር በሀገራችን በኢትዮጵያ የሰራቸውን አስደናቂ ስራዎችን አይታችሁ ዳሳችሁ ተረግጣችሁ እንደኛው ምስክር እንድትሆኑ ምስክሮቼ እጅግ ብዙ ናቸው፣ ነፍሴም ወደደቻቸው ይላል ቅዱስ ዳዊት። እና ስለዚህ ይህን ስራ መጣችሁ እናንተም ታዩ ዘንድ፣ ትማሩ ዘንድ፣ ታስተውሉን ዘንድ በዚሁ ጥሪ እናስተላልፋለን። ያው እንግዲህ ብዙ ነው እንዳልዘረዝረው፣ ቦታውን እንግዲህ የሚገኘው በመቄት ወረዳ፣ መቄት የብዙ የቅዱሳን ገዳማት መናኸሪያ ነው። ከሰሜን ወሎ በሰሜን ወሎ የሚገኝ ነው። ጻድቁ አቡነ አሮንም ከቅዱሳኑ ቤተሰብ ከነ ቅዱስ ላሊበላ፣ ከነ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሀርቤ እንዲሁም ነአኩቶ ለአብ ከነሱ ያጎት ልጅ ነው። ስለዚህ ቅዱሳን ቅዱሳንን ይስላሉ። መጣችሁ የአቡነ አሮንን ገዳም አይታችሁ ደግሞ በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንዲሁ አየን እንድትሉ እግዚአብሔር ይፍቀድላችሁ። አሜን። ይቆየን።